የምን ቀልድ ነው እንዴ? Serious አንድ እያወራን ያለ ነው የሆነ የሚቀንስ ነገር ገብቶሻል።
እኮ በቃ ተው።
እንደ ትላንትናው እየተገናኘን አይደለም፣ ስራ በዛ።
እና
ትላንትና እኮ ትንሽ ነገር ስንገናኝ አብረን የምናሳልፋቸው አሪፍ ጊዜ አይደለም።
የምናሳልፍ እንገናኝ
ይሄ እኮ ነው አንዱ ፍቅር መቀዝቀዝ ማለት እያወራሁሽ የቀዘቀዘ ያለ ይመስለኛል ነገር ገብቶሻል። ጊዜ ያለመሰጣጣት፣ ጊዜ መሰጣጣት ምናምን አይነት ስለሆነ ፍቅር ማለት ነው። ጊዜ ያለመሰጣጣት። ትላንትና እኮ relationship ላይ ያለን ያገኘነውን አግኝተን የምንገናኝበት ጊዜ ነው የሚናፍቀን።
እና ምን ይሁን? እና ምን ይሁን?
እኔን ከጠየቅሽኝ እኔ ጋ ያለው ነገር እየቀነሰ ያለ ይመስለኛል።
እሺ እንግዲህ ተመልካቾቻችን በተቻለ መጠን የባለፈውን ቪዲዮ ለእናንተ ግልጽ ለማድረግ ሞክረናል። እንደተረዳችሁን ተስፋ እናደርጋለን። ከዚህ በኋላም subscribe
አይ ስላሉኝ ነው ገብቶሻል። ትወዳታለህ ወይ ምናምን ምናምን። አይ እኔንም ጥያቄ ውስጥ ከተተኝ አሁን ሳስበው ማለት ትወዳታለህ የሚል ጥያቄ ራሱ ሲመጣ ምን አድርጌ ነው ብዬ ቪዲዮቹ ማየት ስጀምር ደግሞ እኔና አንቺ ደግሞ እናሳልፈዋል። ከዚህ ከቪዲዮ በላይ የሆነ ህይወት ነው ያለን ከሚያውቁም በላይ።
እና ታዲያ
ምን ይሁን ማለት አንቺም ቀንሰሻል እኔም ቀንሻለሁ ማለት ነው አይደል?
እና አሁን አንተ ጌታ ስነ
አይ ቀንሰሻል፣ ቀንሻለሁ። እውነቱን መነጋገር ደግሞ ጥሩ ስለሆነ እኔስ
እግዚአብሔር ይመስገን። አንተም እንደቀነስክ አይደለም የማውቀው። እንግዲህ አንተ የምታይበት እይታ የተለያየ ነው የሚሆነው። ያው ቁጭ ብለን ስናወራ እንረዳለን። እሱን ግን አሁን ይህን ቪዲዮ እንጨርሰው። Already ብዙ ነገር ስላወራ
እኮ ገባኝ። ግን አንቺ እኔ አሁን የቀነሰ እየመሰለኝ ነው። በቃ እንደ ትላንትናው አይደለም እየፈለግኩሽ ያለሁት፣ እንደ ትላንትናው አይደለም። ብቻዬን ብሆንም እየደበረኝ አይደለም። አይ ነይና እናውራ። አንቺ ወዴት ነው የምትሄጂው? ጌታ ምስክሬ ይሄ ነው አላማዬ። እንግዲህ ቤተሰቦቻችን clear out ማድረግ ሳይሆን እንደነገርኳችሁ አላማው ይሄ ነው። የቪዲዮ ተሳክቶልኛል ማለት ነው። ነይ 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 ነይ፣ እንዴት እንደምወድሽ ታውቂ የለ ዛሬ ጠዋት እንኳን አሰብኩትና ማለት ነው አሁን እቺን ሴት ባጣት ምን ልሆን ነው ብዬ ከባድ ነገር ውስጥ እንደገባ እየነገርኩሽ እንዴ። አንቺ ዘንድሮም ትበያለሽ፣ ተበልተሻል። ኧረ እባክሽ የቀረጸ ነው። ቤተሰቦቻችን ምን እንደዚህ ያናደዳት እንዳለ አላውቅም።
ሳጃጅልሽ እኔ ራሱ ባለፈው ሳጃጅል
ግን ተበልተሻል። በቃ
ጅል ጅላጅል ጅላፉ።
በጣም ነው መወዳት ሚስቴ፣ ያለችኝ ቀሪ ሀብት አይደለ? አንቺስ ተናገሪ። ግን አንዴ አግኝቼሻለሁ። አየሽ፣ እንደዚህ በቪዲዮ መሀል እንኳን የምትገኘው ውሃ ሚስት ነው ያለችኝ።
ጌታን ግን ተናድጄ የተነሳሁት እውነት ነው
እኮ። ታዲያ እኔ አሁን እስክትነሺ ነበር እየጎተጎትኩሽ ነበር እንጂ ፍቅር መቀነስ የሚባል ነገር የለም። እንዲሁም ምንድነው ስራ ሲበዛ ተነፋፍቃችሁ የምትገናኙበት ጊዜ ይጨምራልና
ያው የምትሰሩትም ለ family ያችሁ ለቤታችሁ ነው። በዛ ላይ ደግሞ በዚህ እድሜያችን ካልሰራን ገባክ ነገ በእርጅና ጊዜያችን ወይም እድሜያችን ካደግን በኋላ መስራቱ ከባድ ነው የሚሆነው ከእድሜም አንጻር ምናምን
እና ትወጂኛለሽ
እንዴ? አንተ እንደዚህ አይነት ጥያቄ
አሁን ጠዋት እንኳን ነግሬሽ ነበር እኮ እወድሻለሁ። እና እንዲሁም ብዙ ነገር ትዳሩ ስትገቡ ደስ የሚል እየሆነ ነው የሚሄደው። ደስ የሚለው ግን በማታስቡት መልኩ ይሄዳል። ማለት አሁን እኛ ጠዋት እያነሳን ብዙ ሰዎች ከቧቸው የነበረው ጊዜ ታጡና በቃ የምትገናኙት ከሚስታችሁ ጋር ማለት ጊዜ ታጡና ስራ፣ ከዛ በኋላ ደግሞ እኛ እንደምታዩን የራሳችን ስራዎች አሉን። ከዛ በኋላ ደግሞ ተመልሰን አብረን የምንሰራቸው social media ዎች አሉ። ከዛ በኋላ በቃ ቢዝነሶቻችን ጨርሰን social media ዎቻችንን ጨርሰን የምንገናኝባት ጊዜ እኔም ለእሷ እሷም ለእኔ እንጂ ሌላ እንደው የሆነ ነገሮችን ሄዶ ለመጠየቅ እንኳን ጊዜ እያጠረን ያለው። ግን በዚህ ሁላ ውስጥ ፍቅር ሀያል ነው ያለችው ጓደኛችን
ትዝ ትለናለች።
እና ግን በጣም ነው የምወዳት። ቤተሰቦቻችን ቪዲዮ ላይ እንዳያችሁት clear out ለማድረግ ብቻ አይደለም ቪዲዮ ነግሬያችሁ ነበር መጀመሪያ intro ስሰራ ይህ ቪዲዮ የሚገባችሁ መጨረሻው ድረስ ካያችሁት ነው አልኳችሁ። ምክንያቱም clear out ለማድረግ ብቻ አይደለም ሀሳቤ፣ አይታችሁታል። Clear out ለማድረግ ምናምን ብዬ እዚህኛው ላይም ብቻ ያስገባሁት አለ። ግን clear out የምናደርገው ቤተሰቦቻችን እንዲያውም ጥሩ ምላሽ ነው የሰጡን። እኔ በዚህ ወይ ያዘንኩበት ነገር የለም። አንቺን ነው እስካሁን prank የተደረገው እናንተና እሷ ናቸው ማለት ነው። እንዲህ አይነት prank አጋጥሟችሁ ያውቃል? Double prank።
እንትን ባንነባብር ነው የሚባለው። ቤት ሲጫወት ባንጠረጥር ነው።
ባንካካ ነው እኛ የምንለው።
ስብል ባንከረባብት።
እውነት።
ዘይብል ባንከረባብት።
እና ብዙዎቻችሁ ደግሞ ከኔም ጎን ነበራችሁ። ብቆጣሽም ምን ብልሽም ከኔ side ነው የሆናችሁት። ብዙዎቹ ደግሞ የቲክቶክ ሰዎች አልተረዱም። እንግዲህ እስኪረዱ ካገቡ ይረዱት፣ ሲያገቡ ይረዱት አልባቸው ትልቅ ሲሆኑ። እና ቤተሰቦቻችን እንዴት ነበረ ቪዲዮ እንዴት አያችሁት? ግን
ከምንም በላይ ግን ከዛም ቪዲዮ በላይ በእውነት እስካሁን ድረስ እያመንኩ ያለው ነው 50,000 መግባታችን።
እውነት።
በእውነት ጌታን ከልቤ ነው እኮ የምልህ።
አዎ ብዙ ሰዎች
በጣም በጣም በአጭር ጊዜ ነው 50,000 follower ያገኘ ነው። ከዛ በኋላም ደግሞ እሱን እንትን ብለን አክብረን ቪዲዮዎችንን post ካደረግን በኋላ 56,000 ነው አሁን ይህን ቪዲዮ እየቀረጽን ያለንበት።
ይሄ ቪዲዮ ሲያልቅ ስንት ይሁን? ቤተሰቦቻችን comment ላይ ጻፉልን። ከዚህ ቪዲዮ በኋላ ስንት ይግባ?
በጣም እውነት
100 ይግባ።
ይሄ አንዳንድ ጊዜ ሰው favor ሲያደርግ ሲወድ ገባህ አይደል? ፍቅር ሲያሳይክ የሚሆን ነገር ነው እንጂ በጣረና በለፋ ምናምን አይደለም። ግን ሰዎች ፊት grace ስታገኝ እና ሰዎች ሲቀበሉ ነው እንደዚህ አይነት ነገር የሚሆነው። እና ከልባችን እናመሰግናለን ስለተቀበላችሁን፣ ስለወደዳችሁን፣ እኛን ለማየት የእኛን channel subscribe ስላደረጋችሁ በጣም በጣም እናመሰግናለን። እናንተን የሚመጥኑ ቪዲዮዎችን ለመስራት ተዘጋጅተን አስበንበት እናንተን ለማሳቅ፣ እናንተን ለማስተማር፣ የገባንን ነገር ሁሉ share ለማድረግ ከእናንተ ጋር አብረን ወደፊት ለመሄድ።
አንዳንድ ጊዜ ግን ማለት ነው ቪዲዮ ስንቀርጽ ሁሉ ነገራችን ነው ማለት ሁሉ ነገራችንን ለማሳየት ወይ ደግሞ እንትን ብቻ ሳይሆን ይሄ አለ አይደለ ያለን የሌለን ለማሳየት ሳይሆን አንዳንዴ ትምህርት ይሆናል አይደለ። ብዙዎቻችሁ ትጽፉልናላችሁ በውስጥም comment ላይ አለ አይደል ከፊት ለፊታችሁ ያገባ ሰው ወይ ደግሞ የሆነን real የሆነ life የሚያይ ሰው የሆነ የሚማረው ነገር ይኖራል ብለን ነው የምናስበው። ከዛ በላይ ደግሞ እያሰብን ተጠንቅቀን እንድንሰራ ነው የሚያደርገን የእናንተ ፍቅር፣ የእናንተ comment እና በጣም አክባሪዎቻችን ወዳጆቻችን እናመሰግናለን። 100,000 ላይ ደግሞ ትልቅ ስራ እንሰራለን። በቅርቡ ገብተን ትልቅ ስራ እንሰራለን። በቤታችን ደግሞ ትልቅ ብዙ surprise ኦች ይኖራሉ። በቅርቡ ወደ እናንተ ይዘን እንመጣለን እና የኛ ፍቅር ደግሞ ካላወቃችሁት እኔ እንጃ መጽሐፍ የሚወጣው ይመስለኛል አይደል? ቤተሰቦቻችን መጽሐፍ የሚወጣው ይመስለኛል። ከዚህ በፊት ያሳለፍነው አብረን የሆንነው ካወቃችሁን maybe አመት ነው የሚሆነናል። ቲክቶክም ምንም ላይ almost ወደ አመት 10 ወር ምናምን።
ቲክቶክ early ነው ከዩቲዩብ የጀመርነው 10 ወር ሆኖናል።
ዩቲዩብስ?
ዩቲዩብ ደግሞ አንድ 7 ወር ወይ 8 6 ወር ነገር ቢሆን።
ብቻ በእንደዚህ ጊዜ ውስጥ ካወቃችሁን በላይ እኛ ደግሞ ላለፉት ስንት ዓመታት ነው አብረን ነው?
ላለፉት 7 ዓመታት፣ አሁን almost ስምንተኛ ዓመታችን
ከሰርግ ጋር እንይዛለን እና በዚህ ሁላ ጊዜ ውስጥ ያሳለፍነው የሚገራርሙ ህይወቶች ማለት የሚገራርሙ life path ኦች ነበሩ እና ይህንን ስናቀርብላ ማለት በዚህ ሁላ path ውስጥ ህይወታችንን አስተማሪ ነው ብሎ ሰውም ስላገፋፋን ነው ወደዚህ ሚዲያ የወጣ ነው። ድንገትም አይደለም አስበንበት። ሲጀመር አንድም አይነት ሚዲያ የለሽም እንኳን ቻል ከድሮም ጀምሮ ፌስቡክ የላት፣ ኢንስታግራም፣ ዩቲዩብ፣ ቲክቶክ ምናምን ተውሱ እና አብረን የጀመርነው።
ከድሮ
በዚህ ላይ ወደዚህ ስንመጣ እንግዲህ ያስተምራል ብለን ያሰብነውን ለማሳለፍ እና ደግሞ አንዳንድ ጊዜ ብዙ ሰዎች የምንሸወደው ጥሩ ጥሩ life ኧን ብቻ ስለምናይ አይደለም። የሰው ትዳር ላይ ስንገባ መዋደዱን፣ መተቃቀፉን፣ የሚጋጩትን ለእናንተ ያሳያችሁ። Maybe ትንሽ አስተማሪ የመሰለን ነገር እኛ ግን ለቀዋል።
Share ለማድረግ እንሞክራለን።
እንሞክራለን። በጣም ጉድለታችንን እናሳያቸዋለን ማለት ግን አይደለም። እኛ ራሳችን የምንፈታው ነገሮችን ራሳችን እንፈታለን። ግን ምንድነው አስተማሪ ይሆናል። አሁን በሌሊት ልውጣ ስትይኝ እኔ ውጪ ልልሽ አልችልም። ውጪ ልልሽ ካልቻልኩኝ nervous ልሆን እችላለሁ፣ emotional ልሆን እችላለሁ፣ emotional ልሆን እችላለሁ። ልመርጥላት እችላለሁ። አዎ፣ ምክንያቱም principle ኦች በቤታችን ስላሉ ያ principle ደግሞ መጽሐፍ ቅዱሳዊ የሆኑ ራስ ስለሆንኩኝ ቤቱን መምራት ስላለብኝ። በጣም የምትከበሪ ሰው ነሽ፣ የምወድሽ ሰው ነሽ። አብረሽኝ ስላለሽ ከኔ ጋር ስለሆንሽ በጣም አመሰግናለሁ። የትዳር አጋሪ ከዚህ በኋላ አንድ ሰው ግን ሲል ሰማሁ። ለ80 ዓመት ብቻ ነው የፈረምኩላት። ከ80 በኋላ
ለአንቺ ነው መልዕክቱ፣
ለአንቺ ነው መልዕክቱ ብሏል ቶሚ። እና እስከምችለው መልኩ ጊዜ ድረስ ላወድሽ፣ ልንከባከብሽ፣ ላከብርሽ ደግሞ ከእግዚአብሔር ጋር አይደለ? አንቺስ?
እኔ እገዛለሁ፣ ልወድህ፣ ላፈቅርህ ያው ቃል ገብተናል already። ልንከባከብህ።
የወንድሜ ሚስት አማርኛ አትችልም ነበርና ቃል ሲገባቡ ልንከባከብህ በል ስትባል ተጽፎላት ነው። በቃ እንዴት ትበለው አላለችውም ማለት ነው። እንከብከብ እየሰማች ከሆነ እንግዲህ። እና ይህን ይመስላል የዛሬው ቪዲዮ።
እዚህ ላይ
የዚህን ያህል ሄዷል። እንደምታዩት መጀመሪያ ላይ እንዳልኳችሁ ይሄ ነው ቪዲዮ ዋናው። ከዚህ በኋላ ደግሞ በእንትን ቪዲዮ እንመለሳለን ብዬ አስባለሁ።
አዎ፣ በደንብ ያሰብናት ነገር አለች። ለእናንተ የሚመጥን ነገር ነው የምንሰራው።
አይ፣ ከዛ በፊት አንድ ቪዲዮ አሰብኩኝ አለ።
ምን አሰብክ?
እነግራችሁ እንገር ልበል።
አትንገራቸው፣ surprise።
በሚቀጥለው በጥሩ ቪዲዮ እንመለሳለን። ያንን ቪዲዮ ደግሞ ከትንሽ ቀን በኋላ አመቻችተን እንለቃለን። ያንን ግን ያሰብኩትን ነው። ዝም ብላ ነው አትናገር የምትለው።
አላውቅም።
አይደለ?
የሆነ ግን በቀር ያሰብነው ነገር አለ።
እሱ ምንድን ነው?
ስራ የሚሄዱት ስራ የሚሄዱት።
አዎ፣ 100,000 በማን ነው 220 ምናምን ሺህ በቲክቶክ፣ 56 ሺህ 50 ሺህ በዩቲዩብ ስላለፍን፣ በኢንስታግራም 30 ሺህ ስለገባን
የሶስቱንም አንድ ላይ አድርገን
ደስታ ማለት አዎ ደስታ መካፈል ስለሆነ መከፋፈል ቪዲዮ እንሰራለን። መከፋፈል ስል ደስታን አብረውን የማካፈል፣ ደስ ብሎናል ማለት።
የማካፈል።
ድሮ እኮ ኢትዮጵያዊነት እንደዛ ነው አይደል? ደስ ብሎኛል ደስታዬን ድረሱ ብሎ ነው ሰው የሚደግሰው አይደለ?
አሁንም እኮ በደንብ አለ። ያው እንትን እያለ modern እየሆነ ኑሮ ሲመጣ፣ አፓርታማ ሲመጣ ምናምን ምናምን እንትን አለ እንጂ ትንሽ ከከተማ ወጣ ብትል ያለው እንትን Vibe ኡ፣ የሰው ልብ ምናምን።
Vibe ኡ ደስ ይላል። እዚህማ ያሳዝናሉ። እያየናቸው ኳስ የሚጫወቱት parking ላይ ነው ትንንሽ ልጆች ምናምን። እና ብቻ በዚህ ሁላ ለማለት ያሰብነው ያው የደስታችን ደስ ብሎናል ብለን ደስታችንን ቪዲዮ እንሰራለን። የደስታችን ተካፋዮች እናንተም ናችሁ። ስለዚህ ሌላ ደግሞ ከዛ በፊት ግን አንድ ቪዲዮ እሰራለሁ ብዬ አስቤያለሁ። እሱን ቪዲዮ ለመከታተል በሚቀጥለው ቪዲዮ ይጠብቁን። በጣም ወዳጆቻችን አብራችሁን ስላላችሁ፣ ከኛ ጋር ስለሆናችሁ፣ ፍቅራችሁን እየገለጣችሁልን ስላለ፣ እንደዚህ ደክሟት ነው ቪዲዮ እየሰራች ያለችው እንደምታዩት።
ከልብ ነው የምናመሰግነው። እውነት እግዚአብሔር ያክብርልን።
ቪዲዮ ይህንን ግን እንስራ ስላት እሺ ያለችኝ በቃ clear out እናድርግ ቤተሰቦቻችን አዝነዋል ስላልኳት እንጂ መቼም አሰሪም ነበር።
አዎ ደክሞኝ ነበር በጣም።
ቪዲዮን አሰራም ነበር። ለዛ ነው ቪዲዮን ለመስራት የተነሳሳችው። እና thank you እናቴ። እና በሚቀጥለው እስከምንገናኝ ድረስ በጣም እንወዳችኋለን። Subscribe like ማድረግ እንዳይረሳ። እንወዳችኋለን።